بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ ሱፊዮችን ማጋለጥ ክፍል 3 የሚል ትምህርት ይሆናል ማለት ነው። የቪዲዮ ማስረጃም ውስጡ ጨምርበታለሁ ማለት ነው። በቪዲዮ የሚለቀቀው ፋይል ላይ ወደ ድምጽ እቀይረዋለሁ ለሰዎች በዋትሳፕ በቴሌግራም ይተላለፍ ዘንድ ማለት ነው። ምንድነው እሱም ሱፊዮች እንደሚታወቀው የጥመት ቡድኖች ናቸው። ሱፊያም ይሁን ሺዓም ይሁን ሙዕተዚላም ይሁን አሻኢራም ይሁን ኩላብያም ይሁን ጀህሚያም ይሁን ማትሩዲያም ይሁን ተብሊግም ይሁን አህባሽም ይሁን ኢኽዋንም ይሁን ሁሉም የጥመት ቡድኖች ናቸው። የሐቅ መንገድ አንድና አንድ ብቻ ናት። እሷ መንገድ ላይ እንድንሰባሰብ ብቻና ብቻ ነው የታዘዝነው። ሱፊዮችን ማጋለጥ ለምን አስፈለገ? ልክ አህባሾችን እንደምናጋልጠው ኢኽዋኖችን እንደምናጋልጠው ህዝቡ ዘንድ በጣም ተሰግስገው ያሉት ህዝቡን እያጠመሙ ያሉት እነሱ ስለሆኑ ማለት ነው። አቂዳቸው ሁሉ የተበላሸ ነው። ራሱ የሱፊ ተከታይ የሆነ ሰው እኛ ሱፊዮች ነን ብሎ እማቀርብላችሁ ቪዲዮ አለ። ባላህ ፍቃድ ምን የሚልበት ማለት ነው። ይሄው ማስረጃውን እኔ
احنا كمتصوفه ولسنا شيعه، ها بيقولوا علينا ان احنا عبدة الاضرحة، بيقولوا على المتصوفين انهم عبدة الاضرحة. نعم، نحن عبدة الاضرحة التي تقربنا الى الله سبحانه وتعالى.
ትርጉሙ ምን ማለት ነው? እኛ ሱፊዮች ነን፣ ሺዓዎች አይደለንም። እኛን ቀብር አምላኪዎች ይሉናል። እነዚህ ሱፊዮች ቀብር አምላኪዎች ናቸው ይሉናል። አዎን እኛ ቀብር አምላኪዎች ነን። እነዚህ ቀብሮች ወደ አላሁ ሱብሓነሁ ወተዓላ የሚያቃርቡን የሆኑ ናቸው ሲል ቀጠፈ ማለት ነው። አላሁ ሱብሓነሁ ወተዓላ እኛ በምን መንገድ እንደምንቃረብ ነግሮናል። ምን እንደሚያቃርበን ወደሱ ሰላትን ይመስል ዱዓን ይመስል ተውሂድን መያዝ ይመስል እንጂ ሙታንን እንድንለምን አልታዘዝንም። ይሄው ይሄ ሱፊ ግን ምን አደረገ? እኛን ቀብር አምላኪዎች ይሉናል አለ። አዎ እንላችኋለን። ምክንያቱም አልሐዩል ቀዩምን ትታችሁ ሕያው የማይሞተው በራሱ የተብቃቃ ፍጡራኑን የሚያብቃቃ የሆነውን አላህ ትታችሁ ቀብር ላይ የሞቱ ሰዎችን ወልይ ናቸው ብላችሁ ታመልካላችሁ። ወልይ ቢሆኑ እንኳን ማለት ነው። ወልይነታቸው ለማን ነው? ለነፍሳቸው ነው፣ ለኛ አይደለም ወልይነታቸው። በል እንዲያውም ከሞቱባት ጊዜ ጀምሮ እኛ በህይወት ያለን ሰዎችን ዱዓ የሚፈልጉ ናቸው ማለት ነው። አላሁ ሱብሓነሁ ወተዓላ ምን መልስ እንደሚሰጠው ለዚህ ሰውዬ እስቲ እኔ
والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار.
ይህ የተቀራው የአላሁ ሱብሓነሁ ወተዓላ ቃል ትርጉሙ ምንድነው? እነዚያ ከእርሱ ሌላ ጣዖታትን ረዳቶች የያዙት ምን ይላሉ? ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንገዛቸውም ይላሉ። አላህ በዚያ እነርሱ በሚለያዩበት ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታም ከሃዲ የሆነን ሰው አያቀናም ይላል። ተመልከቱ እንግዲህ ምንድን ነበር ያለው ሰውዬ? አዎን እኛ ቀብር አምላኪዎች ነን አለ። እነዚህ ቀብሮች ደግሞ ወደ አላሁ ሱብሓነሁ ወተዓላ የሚያቃርቡን የሆኑ ናቸው አለ። አላህ ደግሞ ምን የሚል መልስ ሰጠው? እነዛ እኮ ጣዖታትን ከአላህ ሌላ ረዳቶች አድርገው የያዙ ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ እንገዛቸውም ይላሉ። ምክንያታቸው ግን ውድቅ ነው። አላህ ሙታንን አምልኮ አላለም። ቀጥታ እኔን ተገዙኝ ነው ያለው። አላህ ምን አለ? አላህ እርሱ ውሸታም ከሃዲ የሆነን ሰው አያቀናም አለ። ኢማሙ ሻፊዒ ረሂመሁላህ ምን ይላሉ? አንድ ሰው ንጋት ላይ ሱፊይነት ከጀመረ ለዙሁር ተጃጅሎ እንጂ አይመጣም አሉ። ማስረጃ ተልቢሱል ኢብሊስ 371ኛው ገጽ ላይ ማለት ነው። ግን በሚያሳዝን ሁኔታ አህባሽን ብቻ ሰው እንዲቃወምና እነዚህን ሱፊ የተባሉ ጠማሞች ዝም እንዲልና መልካም እይታ ደግሞ ለነሱ እንዲኖረው ራሱን ድምጻችን ይሰማ በመባል የሚጠራው አካል ማንነቱ የማይታወቅ ማለት ነው። እንዲህ ሲል ጽፏል። መቼ? March 29 2012 ላይ ሱፊይና አህባሽን ሲያወዳድር ማለት ነው፣ ሲያነጻጽር ምን ሲል ጻፈ? ሱፊዮች ጭንቀታቸው ሙስሊሙ እንዴት አንድ ሆኖ ንጹህ ቀልብ ይዞ አላህ ፊት ይቀርባል የሚል ነው አለ። ወላሂ ይሄ ውሸት ነው። ሱፊዮች ይሄው ከላይ እንዳየነው የሰውየውን ንግግር ሱፊያንን ብሎ ምን ሲያደርግ ነው ያየነው? ካላህ ውጭ ቀብርን ሲያመልክ ነው። አይደለም ሙስሊሞችን አንድ ላይ ያደርግ ማለት ነው። አገራችን ላይ ያሉትንም ሱፊዮች ደግሞ ቢታይ ሙስሊሙን ሲያጠሙ የኖሩ ተመልከት። ለምሳሌ አብሬቶች ሱፊ ናቸው፣ ቃጥባሬዎች ሱፊ ናቸው፣ አልከሶዎች ሱፊ ናቸው፣ የዳንግላው ሱፊዮች ናቸው፣ ነጃሺ ላይ ሱፊ፣ እንደገና የኑር ሁሴን ሱፊ። ጭራሽ አይደለም ሙስሊሙን አንድ አድርገው ንጹህ ልብ ይዘው አላህ ዘንድ እንዴት እንቀርባለን የሚለው ሳይሆን የሚያሳስባቸው ይሄው እነሱ ራሱ ለመበታተን ሰበብ ነው የሆኑት። አንድ የጥመት ቡድን ትመጣለች፣ ሙስሊሙን ቀጥተኛውን መንገድ እንዳይጓዝ ይሄው ሱፊያ የሚባል የጥመት ቡድን ልክ እንደ አህባሽ መጣበት። ሱፊያ ውስጥ ደግሞ ራሳቸውን ችለው በጦሪቃ ተከፋፍለዋል። እኛ የአብሬት ሙሪዶች ነን፣ የቃጥባሬ ሙሪዶች ነን፣ የአልከስዬ ሙሪዶች ነን፣ የኑር ሁሴን ሙሪድ ነን፣ የጌታው ሻህሊ ጎንደር ሙሪድ ነን፣ የዳንግላው ሙሪድ ነን፣ የነጃሺ ሙሪድ ነን፣ የኑር ሁሴን ሙሪድ ነን፣ የአባድር ሙሪድ ነን ብለው ይሄው እነሱ ራሱ ተከፋፍለዋል። ስለዚህ ድምጻችን ይሰማ ብሎ ራሱን የጠራው አካል ነገ አላህ ፊት ከመጠየቁ በፊት ሙስሊሙን ኡማ አህባሽ ብቻ እንዳልሆነ ጥመት ላይ ያለው ሱፊዮችም ጥመት ላይ መሆናቸው በጽሁፉ ሊያስተካክል ይገባዋል። ለምን ምስክርነት ስንሰጥ እኛ በውሸት ምስክርነት ከሰጠን ሰዎችን እያጠመምን ነው። ሙስሊሞች ደግሞ እውነተኛ ሁኑ፣ እውነተኛ ንግግርን ተናገሩ ነው የተባልነው። ሱፊዮች ለኢትዮጵያ ሙስሊም አጠመሙት እንጂ ምንም የፈየዱለት ነገር የለም። ልብ በል፣ አንድ ቀልብ ከሽርክ ካልጸዳች ከምን ጸድታለች ይባላል? የቆሻሻዎችን ሁሉ ቆሻሻ እኮ ነው የተሸከመችው። ኢብራሂም አለይሂ ሰላም ምን ነበር ያለው?
ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم.
ሰዎች በሚቀሰቀሱበት ቀን እንዳታዋርደኝ አለ። ገንዘብም ልጆችም በማይጠቅሙበት ቀን ኢላ መን አተላሃ ቢቀልቢን ሰሊም፣ ጌታ አላሁ ሱብሓነሁ ወተዓላን በንጹህ ልብ የመጣ ሰው አለ። ከሽርክ የጸዳ መሆን አለበት ያ ቀልብ፣ ከኒፋቅ የጸዳ መሆን አለበት ያ ቀልብ። ተመልከት፣ ሱፊዮች ከየትኛው ነው የጸዱት? ይሄው የሽርክ መዓት እያሳዩን ነው ማለት ነው። ስለዚህ انتبه፣ እኛ አላህን ልንፈራ ይገባል በሁሉ ነገር ማለት ነው። ሶሃባዎች ሁለት ጊዜ ወደ ኢትዮጵያ ሲሰደዱ ይዘውልን የመጡት አህባሽንም አይደለም፣ ሱፊያንም አይደለም፣ ሺዓነትንም አይደለም፣ ተብሊግነትንም አይደለም፣ ኢኽዋንነትም አይደለም፣ ቁርአንይነትንም አይደለም። ይዘውልን የመጡት የጥንት የጠዋቷ ብቸኛዋ የረሱል ሰለላሁ ዐለይሂ ወሰለምና የሶሃባዎቻቸው መንገድ የሆነችውን ነው። የአላህ ባሪያዎች ሆይ ሱፊዮችን አሁንም እናጋልጣለን ባላህ ፍቃድ፣ ልክ አህባሾችን፣ ኢኽዋኖችን፣ ሌሎችን እንደምናጋልጠው ማለት ነው። ሙስሊሙ ኡማ ላይ አንዷ የሐቅ መንገድ ብቻ ነው ልትተከልበት የሚገባው። ከዛ ውጭ ያሉ መንገዶችን በአላህ እርዳታ ከማጋለጥ ወደ ኋላ አንልም። አላሁ ስብሓነሁ ወተዓላ ኢኽላስ ኢማን አላህ ይስጠን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። አላህ ይስጠን።